በጣም ደስ ደስ የሚል comment ኦች ለምትሰጡኝ እህት ወንድሞቼ ከልብ አመሰግናለሁ። እስኪ comment አብረን እናንብብ። ይህ ቪዲዮ የሰሩት 3 ቀን በፊት ሆኖታል። አዎ ብሎ ነው የጀመረው ትረካ። እውነት ነው፣ ግን ትረካ የምታነቢ ነው የሚመስለው። ታውቆሻል፣ ግን ፍትፈት አይመስልም። ልክ መጽሐፍ እያነበብሽ ይመስላል። ለምን ይሆን ግን ሞቴን ከአንቺ በፊት ያደርግልኝ የሚሉት? እውነት በእውነት ዓለም ይህንን ይባላል ይመስለኛል። ግን ሀዘን ላለመቀበል የምንችለውን ሞታቸውን ለመስማት ይመስለኛል። ሽክፍ ብለሽ ተቀመጭ ስትይኝ ምን ትዝ አለኝ መሰለሽ? እሙዬ ማለዳ ኮከብ ላይ ስትወዳደር ለመጀመሪያ ጊዜ ዳኛዎቹን የመጀመሪያ የወደዱት ልብሷን ሰብሰብ አድርጋ ስትቀመጥ የድሮ እናቶቻችን አስታወሽኝ ብሎ ነበር። ጊዜው አልረፈደም ክርክሚ። ጊዜው የሚረፍደው የምናገኘው ሞት የሚባል ነገር ሲከሰት ነው። ምላሽ የሌለው ነገር የሚያገግሙትስ ለምን ይሆን ስትይ እኔ በሳቅ አንቺም ወሬውን እያራገብሽ ነው። እነሱ ከሰሉን ሲያራግቡ ስብስብ ብለው ቤቱን ጉድ ጉድ ሲሉ በደስታ ተበልቶ ተጠጥቶ አለቀ። ቀጣዩ ምን ይሆን? እኔ እንጃ። ብቻ ጥሩ ነገር ይሰራሉ። እናመሰግናለን። ምርጥ ስራ ነው ክርክሚ፣ የምር በርችልኝ የሚል ሀሳብ ተሰጥቶኛል። እንዲሁም ደግሞ ከዚህ ጋር ዳኒሽ የተባለ ወንድሜ የጽናት ልደት መከበር እርሷም ለአባቷ ያላት ክብር ፍቅር ያስቀናል። ልደቷ ክሩ በአጋጣሚ ባይሰማ ኑሮ ጽናት ግን መቼም አትነግረውም ነበር የሚል ሀሳብ ተሰጥቶኛል። በጣም ደስ የሚል ርዕሱን በተመለከተ። ከዚህ ጋር ደግሞ ይሄ ቪዲዮ የሰራሁት መቼ መሰላችሁ? ይሄም 2 ቀን ሆኖታል። 2 ቀን ሆኖታል። ከዚህ ላይ ደግሞ የተሰጠኝ አንዲት እህቴ የሰጠችኝ ሀሳብ አስተያየት ነው። ምን ይላል መሰላችሁ? Wow፣ በጣም የጻፈችልኝ ሀሳብ በነገራችን ላይ ጠንክሬ እንድሰራ ነው ያደረገኝ። ብዙ አጋጣሚ የተወሰኑትን ረጃጅም comment አወጣኋቸው እንጂ በጣም ብዙ አሉ፣ በጣም ብዙ አሉ። ብርታት የሚሆኑኝ ከምር በጣም ብርታት የሚሆን ብዙ አሉ። በቅድሚያ ሰላምሽ ይብዛ ክርክምዬ። የአዳ ድራማ ደስ የሚልና እኛ ሰዎች ምን ያህል ለተንኮል ጥግ እንደምንጓዝ ተምሬበታለሁ። ሄሮት በጣም ክፉ ሴት ናት ብላ የጻፈችልኝ comment አለ። በጣም በጣም ደስ የሚል comment ነው። ብታዩት በጣም ነው ደስ የሚለው። እንግዲህ ሁሉ ስትጽፍልኝ የዋለችው ማለት ነው ይህች እህቴ። ብዙ አጋጣሚ ብዙ የ comment አምባሳደሮች አሉኝ። ከእነዚህ መካከል እነዚህን ለይቼ አውጥቻቸዋለሁ ለዛሬው። በቀጣይ ግን በሰፊው አመጣቸዋለሁ። በዛ አጋጣሚ ለምን መሰላችሁ ይህን comment ያመጣሁት? ብዙዎቻችን ቪዲዮ ለመስራት በጣም ብዙ ነው የምንደክመው። እውነት ለመናገር ቪዲዮ መስራቱ በጣም ከባድ ነው። ግን የምንሰጠው ሀሳብ አስተያየት ሰላም፣ እንኳን ደህና መጣሽ፣ أهلا وسهلا፣ እንኳን ደህና መጣሽ የሚል ነው በብዛት። ለምን እንደዛ መሆን አለበት? ከዚህ ጋርም በጣም ደስ የሚል ሀሳብ አለ እና ማለት ነው የምንሰጠው ሀሳብ አስተያየት ርዕሳችን በተመለከተ እንዲሁም ደግሞ ስራችን በተመለከተ ቢሆን በጣም አሪፍ ነው ላለው። ስላዳመጣችሁኝ አመሰግናለሁ። ምርጥ ምርጥ ሀሳብ ለምትሰጡኝ አስተያየት በጣም ነው የማመሰግነው። የአዳም ክፍል 57። በባለፈው ክፍል 56 ላይ ብዙ ነገሮች ተከስተው ነበረ። በክፍል 56 ብዙ ነገር ተከስተዋል። ማሂም ተፈታለች ከስር፣ እንዲሁም ሊዲያ ራሷን ለማጥፋት ሞክራለች። ሄሩትም ወደ ሐኪም ቤት ሄዳለች። ኧረ በጣም ብዙ ነገር ተከስቶ ነበረ። በክፍል 57 ምን ተከሰተ የሚለውን ደግሞ ዛሬ አብረን እናያለን ማለት ነው። ተከታተሉ። ሳሚና ማሂ ተመካከሩ። ሊዲያን ምን እናድርግላት በማለት ተወያይተዋል። ሁኔታዋ በጣም አሳስቧቸዋል ማለት ነው። ተመልሳ ይህን ድርጊት እንዳትፈጽም እያሰቡና እየተመካከሩ ነበረ። ከተመካከሩ በኋላም ማሂ ወደ ኩሽና ትገባለች ውሃ ለመጠጣት ድንገት ገባች። ዳጊና የዋዳ በድንገት ወደ ኩሽና ሲገቡ በደስታ ድንግጥ ብለው አቀፏት ማለት ነው። ዳጊም እኔ አላምንም እህቴ አንቺ ነሽ፣ የምር አንቺ ነሽ እያለ በጣም ተቃቀፉ ማለት ነው። አላመኑም። የዋዳና ዳጊ ድንገት ኩሽና ውስጥ ገብተው ሲያገኟቸው ምንም አላመኑም። እሷ ናት ወይስ አይደለችም በማለት ግራ ተጋብተው ነበረ። መጨረሻ ላይ ግን ሲያዩዋት በጣም ነው ደስ ያላቸው። መነፋፈቃቸውን ተገላለጡ። አሁን እኔ ብላ ሳመነቻቸው ማለት ነው። ማሄም ማመን ከበደ አይደል አለችው እንግዲህ ዳጊን ማለት ነው። የዋዳም ግን እኮ ፖሊሶችን እኮ እኔ ጠይቂያቸው ነበር፣ አናግሬያቸውም ነበረ። ስጠይቃቸው ጉዳይዋ ገና ነው ብለው ነበረ። እንዴት ልትመጪ ያልሽ ወደ ቤት በማለትም ጠይቃታለች ማለት ነው። ማሂም አዎ ጉዳዩን በውጭ እንዲከታተል ለቀውኝ ነው እንጂ ገና ነው አላለቀም ጉዳይ በማለት አስረድታቸዋለች ማለት ነው።
በጣም መነፋፈቃቸውን ተገላለጹ። በጣም ደስ የሚል ነበረ። ሁለቱም በጣም ደስ ብላቸዋል ማሂ በመፈታቷ ከእስር ቤት። ሊዲያና ሳሚ ሊዲያና ዳጊ ምን ገጠማቸው? ድንገት እንደዚህ ወደ ሳሎን ሲሄድ ማለት ነው ዳጊ ሊዲያ ቁጭ ብላ ያገኛታል። ብቻዋን መብራት ሳታበራ ምን ሳትል በጨለማ ነው ቁጭ ያለችው። ዳጊም በስማ ሊዲያ ምን ትሰሪያለሽ ብቻሽን ከዚህ እንዴ በማለት ሲጠይቃት እንዴ እኔም አለሁ አይደል ብቸኛዋ፣ ምን አስደነገጠ? እዚህ ጋር ብቻዬን በመቀመጥ የሚያስደነግጥ ነገር አለ እንዴ? እኔ ስጀመር እኮ ብቸኛ ነኝ በማለት መልሳለች ማለት ነው። ዳጊም አይ እንደሱ ለማለት ፈልጌ አይደለም ብሎ አንዳንድ ነገሮችን ነግሯታል። ሊዲያም አይ እኔም ስቀልድ ነው በማለት ለጨዋታ ነው ብላም የሰነዘረችው ቃል ነበረ። ዳጊም ሊዲያ በዚህ ሰዓት ለጨዋታ ማሰብሽ ትልቅነት ነው አለ። እንዴት አለችው። ትናንት ከሞት አፋፍ ላይ የነበርሽ ልጅ አሁን ደግሞ ከዚህ ላይ ለመቀለድ እየሞከርሽ ነው አላት ማለት ነው። ሰላም ጤና ይስጥልኝ። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናል እያልኩ የዛሬው ቪዲዮአቸውን እንደዚህ አቀርብላችኋለሁ። ተከታተሉኝ። ከወደዳችሁት ሀሳብ አስተያየታችሁን አስቀምጡልኝ። እንዲሁም ይህን ቪዲዮ እስከ መጨረሻው ለማዳመጥ ሞክሩ። ሀሳብ አስተያየት ስትሰጡ ደግሞ በርዕሱ ወይም ደግሞ በቀረብኩት ነገር ብቻ ብትሰጡኝ ተመራጭ ነው ብዬ አስባለሁ። ምክንያቱም እናንተ የምትሰጡኝ ሀሳብ አስተያየት ለእኔ ጥንካሬ ይሆነኛል፣ እንድሰራ ይገፋፋኛል። ሊዲያም ምን ላድርግ በማለት መለሰችለት ማለት ነው ለዳጊ። ግን ሊዲያ አንቺ ትናንት ያደረግሽው ነገር እኮ በጣም ልክ አልነበረም። መሸነፍ ነው፣ ሽንፈት ነው፣ ለጠላቶችሽ እጅ መስጠት ነው፣ እጅ ሰጠሻል በማለትም አንዳንድ ነገሮችን አንስቷታል። ግን እዚህ ጋር ዳጊ ማለት ነው ሊዲያ ጠላት አላት እንዴት? ሊዲያ ራሷ ናት ጠላቷ እንጂ ማንም ጠላት የላትም ብዬ አስባለሁ። ሊዲያም ዳጊ አውቃለሁ በማለት መለሰች። ማድረግ አልነበረብሽም እያለ አንዳንድ ነገሮችን መከራት፣ እሷን ያበረታታል የሚል ቃላቶችንም ሰነዘረላት። ቃላቶችም እንዲህ ይሉ ነበረ። ብዙ ነገር መከራት ዳጊ ሊዲያን ማለት ነው። ዳጊ አንቺ ቤተሰቦችሽ ያስቀመጡልሽ ነገር አለ። የድሃ ልጅ ስትሆኝ ግን ምንም ነገር ቢመጣብሽ መጋፈጥ ከባድ ነው ይላታል። የድሃ ልጅ ስትሆኝ ችግሮችን ለመጋፈጥ በጣም ከባድ ናቸው እያለ አንዳንድ ነገሮችን መክሯታል። ሊዲያም እባክህ ሁሉም ነገር አንድ ነው እንደሱ አታስብ በማለትም መልሳለች። ዳጊ ግን እንደዛ አይነት ነገር ገጥሞ ያውቃል እንዴ በማለትም ጠየቀችው። ዳጊም አዎ ያውቃል አለና አንዳንድ ነገር አካፈላት። ለምሳሌ እናታችን ብዙ ነገር ትሰራ ነበረ በህይወት እያለች በጣም ብዙ ስራ ትሰራ ነበር፣ እኛን ለማሳደግ ደፋ ቀና ትል ነበረ። እንደዛ እያለችም በቃ አመማት። ከዕለታት አንድ ቀን ታመመችና የአልጋ ቁራኛም ሆነች እያለ ነገራት። እኔ ጥርሴን ነክሼ አሳመምኳት። እህቴ የበዛን ሰዓት የ12ኛ ክፍል ተማሪ ነበረች። ትምህርቷን እንዳታቋርጥ ፈተናም ነበረና ከፈተና እንዳትቀር ብዬ እኔ ጥርሴን ነክሼ ማስታመም ጀመርኩ። እህቴም ፈጣሪ ይመስገን ፈተናውን ጨርሳ ተመለሰች ወደ ቤት በማለትም ማስረዳት ብዙ ነገሮችን። አሁን የነገርኩሽ ይህንን ነገር እንድጠነክሪ ነው ሊዲያ በማለትም አሳሰባት። ሊዲያም ካዳመጠችው በኋላ በቀስታ እሺ አመሰግናለሁ ብለው ሄደች ማለት ነው። ተመሰጋገኑ። ብዙ አጋጣሚ እሷም አመሰግነችው እሱም አመሰግናት። ግን ለምን ሆነ አመሰገንሽ ብሎ ሲጠይቃት ያው ሳትቆጪ ስላዳመጥሽ ነው በማለትም ዳጊ መልሶላታል ማለት ነው። ሊዲያ ሄደች ወደ እናቷ class ማስታወሻ ደብተሯን ማንበብ ጀመረች። ሄሩትም ያው ቁጭ ብላ እያየቻት ነው። በዚህ መሀል ዮአዳም መጣች። ዮአዳ አንድ ነገር ልጠይቅሽ አለቻት። እሺ አለቻት። እናትሽ እየተሰቃየች ከምትኖርና ከምትሞት የቱን ትመርጫለሽ ብላ ስትጠይቃት ዮአዳም እንዴ ብትኖር እመርጣለሁ፣ በቻልኩት አቅም ሁሉን ነገር ለማድረግ እሞክራለሁ ብትኖር ብላ መለሰችላት። የሊዲያና የዮአዳ ሰላም መነጋገር ደስ ብሎኛል በዛሬው ቪዲዮአቸው። ነገር ግን ሊዲያ ምን አስባ ይሆን በሰላም የጠየቀቻት ይህን ጥያቄ? ጠዋት ሆነ። ሳሚና የዋዳ ቁርስ እየበሉ ነው፣ እየተጎራረሱም ነበረ። ሊዲያ መጣች። አሁን መጣሽ እንዴ አለቻት፣ የዋዳ ማለት ነው። አዎ ነይ እሺ በቃ ቁርስ እንብላ አብረን ስትላት እሺ ብላ ሻይ ላምጣለችና ሄደች። በሉ ጠጡ ሳሚና የዋዳ። ሊዲያም የጠነሰሰችው ስራ ስላለ እሺ አለችና ትንሽዬ ቁርስ አድርጋ ቀመስ አደረገችና በቃ ብላ ሄደች ማለት ነው። ሳሚን ትክ ብላ ብታየው ምንም ቦታ እየሰጣት አልነበረም እና ጥላው ሄደች። በቃ እናንተ ብሉ፣ እኔ አሁን እናቴን ይዤ ልውጣ ወደ ፀሐይ ማየት አለባት፣ ንፋስ መቀበል አለባት በማለትም ይዛት ሄደች። ሳሚና ሊዲያ እየበሉ ነው፣ እየጠጡ ነው። ሊዲያም ይዛ ወጣች እናቷን። ስትወጣ ግን በቀላሉ አይደለም የወጣችው፣ በሩን ቆልፋባቸው ነበር የሄደች።
ቁርስ ከበሉ በኋላ በድንገት ተቀያየረ ሳሚ። በጣም ልውጥውጥ አለ። ዮአዳ በጣም ደነገጠች። የመድፈር ሙከራ ያደረገባት ዳጊ መጣና አዳናት። Wow በጣም ደስ ይላል። በዛ አጋጣሚ ዳጊ ባይኖር ምን እንደሚፈጠር ከባድ ነበር ሁኔታው። በዛ አጋጣሚ ሊዲያ ናት ይህን መድኃኒት አደንዛዥ እጽ እንዲጠቀም ያደረገችውና ጥቃት እንዲያደርስባት ያደረገችው ማለት ነው። ሊዲያ ያልተሳካም ወጥመደች። በዛው አጋጣሚ ዮአዳ በጣም አለቀሰች። ዳጊ አንተ ባትኖር ምን ይፈጠር ነበር በማለትም አንዳንድ ነገሮችን ነገረችው። ዳጊም ማጽናናት። ማሂ መጣች። በሰላም ነው ዮአዳ የምታለቅሽው አለቻት። አዎ በሰላም ነው፣ በቃ ሳሚ እኮ ሊደፍረኝ ነበር በማለትም እያለቀሰች ነገረቻት። ዳጊም አረ ተረጋጊ፣ ልጁ ልክ አልነበረም፣ አደንዛዥ እጽ ተጠቅሟል፣ ድንዝዝ ብሏል፣ ፈዟል በማለትም ማስረዳቸው ማለት ነው። ማሂና ሊዲያ እንዲሁም ሄሮት ወጣ ብለው ነበረ ንፋስ ነው። ድንገት ግን መንገድ ላይ ሲመለሱ ሊያዳን የሆነች ሴትዮ ታገኛታለች ማለት ነው። እሷም የሳሚ እናት ነች። ሊዲያ ማውራት እንችላለን፣ ሰወር ካለ ቦታ ሂደን መነጋገር አለብን አለቻት። ሊዲያ ልታናግራት ፈቃደኛ አልነበረችም። ከስንት መከራ በኋላ እሺ ብላ ሄደች። እናትሽ የሆነችውን ሁሉ አውቃለሁ። የዋዳ ከዚህ በፊት አብዳ ነበር አይደለም? እናትሽ ናት እኮ ያሳበደቻት። አሁንም እናትሽ ላይ ከየዋዳ ላይ የደረሰው እናትሽ ላይ ነው የደረሰው የተፈጠረውም አለቻት። አላመነችም ሊዲያ እንደዛ ስትላት፣ በምን አወቅሽ እንዴት ምናምን ብላ ብዙ ጥያቄዎችን ጠይቀቻት። ይኸውልሽ ሊዲያ እውነቱን ማወቅ ከፈለግሽ እኔና እኔ ብቻ ነኝ ላድናትም ልነግርሽም የምችለው፣ ስለዚህ አንቺ ደግሞ ልትረጅኝ ይገባል በማለት ማሳሰበቻት። እናትሽ እንደዛ የሆነችው ጠንቋይ ቤት ሄዳ ነው፣ እውነቱ ይሄ ነው በማለትም መለሰችላት። ግን እኮ የሳሚ እናት ውጭ ሀገር ነበረች፣ እንዴት አዚህ ልትሆይ ቻልሽ? አዎ ሳሚ የሚያውቀው ውጭ ሀገር እንደሆንኩ ነው። አሁንም ውጭ ሀገር ነኝ። ይኸውልሽ ሊዲያ እኔና እናትሽ በጣም ብዙ ወንጀሎችን ሰርተናል፣ በጣም ብዙ። አትጠራጠሪኝ፣ እኔም ማወቅ ከፈለግሽ ስሜ ሀያት ነው፣ የሳሚ እናት ነኝ ብላለች። ሁለታችንም በጣም ብዙ ወንጀሎችን ፈጽመናል፣ ክስ ላይ ነን ደግሞ ታውቂያለሽ አለቻት። ክስ ላይ ስለሆን እናትሽ ከዛ ክስ ነፃ ለመውጣት ደግሞ መዳን አለባት ግዴታ። ልትድን የምትችለው ደግሞ እኔ በያዝኩት መድኃኒት ነው። ከዛ ቤት እንደምንም ብለሽ አስገቢ ትላታለች። መድኃኒቱ ከኔ ጋር ስለሆነ ግዴታ እዛ ቤት መግባት አለብኝ ብላ ታሳስባትና ሊዲያም ከስንት መከራ በኋላ እሺ ብላ ተስማማለች ማለት ነው። ሌሊት ሆነ። ሳሎን ላይ ቁጭ ብላ እያሰበች ነው ሊዲያ። ገብተሽ ነበር እንዲህ አለቻት ማሂ። አተኝም አለቻት። እሺ እተኛለሁ አለች ማሂም። አንቺስ እንዴት አተኝም በማለት ጠየቀቻት። እኔማ ስራ ነበረኝ አለቻት። በዚህ መሀል ማሂ ስላለፈው ህይወቷ ሊዲያ እንድጠነክር በማለት ብዙ ነገሮችን አወራቻት። ለምሳሌ ያክል አባቴ በልጅነቴ ነው የሞተው። በጣም ወደው ነበረ። በእርግጥ ያን ያክል የአባት ፍቅር ወይም ደግሞ የተለየ ነገር ሰጥቶኝ አልነበረም። ነገር ግን ወደዋለሁ። ሞተ፣ አለቀስኩ። ግን ዋጥ አድርጌ ነው ያዝኩት። አልቅሼ አልቀረውም። እናቴም ነበረች። ከብዙ መታመም በኋላ ሞተች። በጣም አለቀስኩ አለቀስኩ። ግን ሀዘኔንም ምኑንም ዋጥ አድርጌ ይዤ ወንድሞቼን ማያት ጀመርኩ። ይህን የምነግርሽ አንቺ ጠንካራ እንድትሆኝና ጎበዝ እንድትሆኝ ነው እንጂ ለሌላ ነገር አይደለም። ስለዚህ ጠንካራ መሆን አለብሽ እያለች መከረቻት። ሊዲያም በትዕግስት ካዳመጠቻት በኋላ እሺ ብላ ተስማማች ማለት ነው በሀሳቧ። የክፍል 57 ቪዲዮ ይሄን ይመስል ነበረ። በቀጣይ ቪዲዮዋቸውስ ምን ይዘው ይመጡ እንጠብቃለን።